አምባሳደር ታዬ አጽቀ ሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት እየተካሄደ ነው። በዚህም የፕሬዝደንት ሳህለወርቅ ዘውዴ የስራ ዘመን መጠናቀቁን ተከትሎ አምባሳደር ታዬ አጽቀ ሥላሴ የኢፌዴሪ ፕሬዝዳንት ሆነው መሾማቸው ተገልጿል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት እየተካሄደ ነው። ሁለቱ ምክር ቤቶች በጋራ ባካሄዱት የመክፈቻ ስነ ስርዓትም አምባሳደር ታዬ አጽቀሥላሴ የኢትዮጵያ ፕሬዝደንት አድርጎ ሾሟል። የፕሬዝደንት ሳህለወርቅ ዘውዴ የስራ ዘመን መጠናቀቁን ተከትሎ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝደንት ሆነው ተሾሟል። አምባሳደር ፕሬዝደንት ታዬም በምክር ቤቶቹ ፊት ቀርበው ቃለ መሐላ ፈጽመዋል። ከቀድሞ ፕሬዝደንት ሳህለወርቅ ዘውዴም የስራ ርክክብ አድርገዋል። አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል መምሪያ የኢንፎርሜሽን ተጠባባቂ ዳይሬክተር፣ ስቶክሆልም የኢፌዴሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌዴሪ ኤምባሲ በአማካሪነት፣ በሎስ አንጀለስ ቆንጽላ ጄኔራል በ1998 ዓ.ም. ባለሙሉ ስልጣን አምባሳደርነት ተሹመዋል። በሎስ አንጀለስ ባለሙሉ ስልጣን አምባሳደርነት ማዕረግ የቆንጽላ ጽሕፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራል፣ በ2008 ዓ.ም ደግሞ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ሆነው ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነት፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪ ሆነውም አገልግለዋል። የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትር ሆነው ሰርተዋል። አምባሳደር ታዬ በአሁኑ ወቅት በውጭ ጉዳይ ሚኒስትርነት በማገልገል ላይ እንደነበሩ ይታወቃል። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው በሕዝብ ተወካዮችና በፌዴሬሽን ምክር ቤት ተሾመዋል። አምባሳደር ታዬ የተሾሙት የስራ ዘመናቸውን በዚህ ዓመት ያጠናቀቁትን አንጋፋዋን ዲፕሎማት ሳህለወርቅ ዘውዴን ተክተው ነው። የፓርላማው አፈ ጉባኤ አቶ ታገሰ ጫፎ የእጩ ፕሬዝደንቱን የትምህርት ደረጃና ስራ ልምድ ለሁለቱ ምክር ቤቶች አባላት በንባብ አሰምተዋል። በህገ መንግስቱ መሰረት ለፕሬዝደንትነት እጩ የማቅረብ ስልጣን የህዝብ ተወካዮች ምክር ቤት ነው። በዚህ መሰረት የህዝብ ተወካዮች ምክር ቤት ከጥቂት ደቂቃዎች በፊት በዝግ ባካሄደው ስብሰባ የወሰነው ውሳኔ መሆኑን ገልጸዋል። በሁለቱ ምክር ቤቶች የጋራ ስብሰባ ላይ ከተገኙት 487 አባላት መካከል የአምባሳደር ታዬ ሹመት በ5 ድምፅ ታቅቦና በአብላጫ ድምፅ ጸድቋል። ላለፉት 6 ዓመታት የአገሪቱ ርዕሰ ብሔር ሆነው ያገለገሉ ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የጋራ ስብሰባ ላይም ተገኝተው ነበረ። ፕሬዝደንቷ በስብሰባው አዳራሽ ተገኝተው አምስተኛው የኢትዮጵያ ፕሬዝደንት ሆነው ለተሰየሙት አምባሳደር ታዬ አጽቀሥላሴ ህገ መንግስቱን አስረክበዋል። የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴ የስልጣን ዘመናቸው በዚህ ዓመት የሚጠናቀቅ የነበረ ሲሆን ከቀናት በፊት በማህበራዊ ትስስር ገጻቸው ላይ ያስተላለፉት መልእክት መነጋገሪያ ሆኖ ቆይቶ ነበር።